ከሰበታ እስከ ደወሌ የኢትዮጵያ ጠረፍ ድረስ በተዘረጋው የኢትዮ ጅቡቲ የባቡር መስመር መሰረተ ልማት ላይም የሚፈጸመው ዝርፊያ መባባሱ ተገለጸም። ሱዳን በህዳሴው ግድብ ላይ ያቀረበችው ጥያቄም ሙሉ በሙሉ ምላሽ ማግኘቱ ተነገረም። የቦይንግ 737 ማክስ አይሮፕላን በድጋሚ ምርመራ እየተደረገበት መሆኑ ተሰማም። እንዲሁም በእስራኤል የአየር ጥቃት የ24 ፍልስጤማውያን ሕይወት አለፈ የሚሉትን ወቅታዊ ዜናዎች ይዘናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የዜና ጥንቅራችን ነው። በቆይታችን የምንመለከታቸውን አብይ ጉዳዮች ከላይ ጠቆም ለማድረግ ሞክረናል። እስከ ፍጻሜው ድረስ አብራችን ቆዩም። ወደ ቀዳሚ ዜናችን ስናልፍ ከሰበታ ደወሌ የባቡር መስመር ላይ የሚፈጸመው ዝርፊያ ተባብሷል ተባለም። ከሰበታ እስከ ደወሌም የኢትዮጵያ ጠረፍ ድረስ በተዘረጋው የኢትዮ ጅቡቲ የባቡር መስመር መሰረተ ልማት ላይ የሚፈጸመው ዝርፊያ መባባሱ ተገለጸም። በባቡር መስመሩ መሰረተ ልማቶች ላይም የሚፈጸመው ከፍተኛ ዝርፊያ አለመቆሙንና በዚያም ሳቢያ ከፍተኛ የአገር ሀብት የፈሰሰባቸው የባቡር ሀዲድ ብሎኖች እንደሚዘረፉም የገለጹት የኢትዮ ጅቡቲ ስታንዳርድ ጌጅ የባቡር ትራንስፖርት አክሲዮን ኩባንያ ዋና ዳይሬክተር ኢንጂነር ጥላሁን ሰርካ ናቸው። ዝርፊያው በዚህ የሚቀጥል ከሆነም በኩባንያው ሆነ በሀገር ላይ ከፍተኛ ጉዳት ያስከትላል ብለዋል። በሌሎች ሀገሮች መሰረተ ልማት ላይም ስርቆትና ውድመት የሚሳተፉ ግለሰቦች የሚወሰድባቸው እርምጃ ከፍተኛ ነው ያሉት ኢንጂነር ጥላሁን በኢትዮጵያም ሕጉ በዚያውም ልክ ሊጠናከር እንደሚገባና በአጥፊዎች ላይ የማያዳግም ሕጋዊ እርምጃ መወሰድ እንዳለበትም አሳስበዋል። በ4 ቢሊዮን ዶላር የተገነባው የባቡር መሰረተ ልማት የሀገሪቱ ሀብት በመሆኑም እያንዳንዱ ማህበረሰብ ሊረዳ ይገባል ያሉት ዋና ዳይሬክተሩም በተለይ ከሰበታ እስከ ደወሌ ባለው የባቡር መስመር ግራና ቀኝ የሚኖሩ ማህበረሰቦችም ኃላፊነታቸውን እንዲወጡ አስገንዝበዋል። በኢትዮጵያ የባቡር መሰረተ ልማቶችን በአግባቡ መጠቀም ረገድ ትልቅ ክፍተት እንዳለ ገልጸው የቀድሞ የባቡር መሰረተ ልማት ሀብት አገልግሎትም እየሰጠ ሆነም አገልግሎቱ ካቆመ በኋላ ዝርፊያ ሲፈጸምበት እንደቆየ ጠቁመዋል። በባቡር እንቅስቃሴ ወቅትም በሚያጋጥሙ አደጋዎች ከካሳ ክፍያ ጋር በተያያዘም ከፍተኛ ወጪ እንደሚወጣም ይታወቃል። ሆኖም ይህ የካሳ ክፍያ መሰረት በማድረግ አንዳንድ ግለሰቦች ሆን ብለው በእንስሳቱ ላይ ጉዳት እንዲደርስ ያደርጋሉ ያሉት ኢንጂነር ጥላሁን ማህበረሰቡን ለእንስሳት የሚሰጠው ቦታ አንጻር የሚደረገውም የካሳ ክፍያ እምብዛ እንዳልሆነና እንስሳቱ መኖራቸውን ለማህበረሰቡ ትልቅ ጥቅም እንዳለውም አስገንዝበዋል። በተያያዘም የኢትዮ ጅቡቲ የባቡር መስመር ማቋረጫዎች ላይም ነዋሪዎች ከእያንዳንዱ ቀበሌ ወደ ሌላኛው ቀበሌ በሚያደርጉት እንቅስቃሴም ከፍተኛ አደጋዎች እንደሚያጋጥሙ የተገለጸ ሲሆን ምንም እንኳን የድርጅቱ ሰራተኞች ምልክቶችን ተጠቅመው መምጣትን ቢያመላክቱም በዘላቂነት አደጋውን ለመቀነስ ማህበረሰቡን ለማስተማር ይሰራል ተብሏል። በህዳር ወር አክሲዮን ማህበሩም በዘርፉ የትራንስፖርት አገልግሎትና መሰረተ ልማት ድህነት ላይ የሚያተኩር ውይይት በአዳማ እንዳካሄደ የሚታወስ ሲሆን በወቅቱ እንደተገለጸው ባለፉት 3 ዓመታት በ875 እንስሳት ላይ ጉዳት፣ 961 ጊዜ ስርቆትና የንብረት መውድመት ማጋጠሙን፣ የ27 ሰዎች ሞትና የ11 ሰዎች የአካል ጉዳት መመዝገቡን፣ በስርቆትና በውድመት ብቻ ከ7 ሚሊዮን ብር በላይ ኪሳራ መድረሱን ገልጿል። ሱዳን በህዳሴው ግድብ ላይ ያቀረበችው ጥያቄ ሙሉ በሙሉ ምላሽ ማግኘቱ ተገለጸም። የኢትዮጵያ የውጭ ጉዳይ ሚኒስቴር ሱዳን በታላቁ የኢትዮጵያ ህዳሴ ግድብ ላይ ስታነሳቸው የነበሩ ጥያቄዎች ሙሉ በሙሉ ምላሽ ማግኘታቸው አስታወቀም። ሱዳን ካነሳቻቸው እና በኢትዮጵያ በኩል የስምምነት ምላሽ የተሰጠባቸው ጥያቄዎች የግድቡ አሞላል መረጃ፣ የግድቡን ደህንነትና አጠቃላይ የአሞላል አስተዳደሩን በሚመለከት ሙሉ ምላሽ አግኝታለች ተብሏል። የኢትዮጵያ መንግስት ሱዳን ያነሳቻቸውን ጥያቄዎች በስምምነት የተመለሱ መሆናቸውንም አመላክተዋል። ኢትዮጵያ ሱዳንን የመጉዳት ፍላጎት እንደሌላትና በህዳሴው ግድብ ላይ የምታነሳቸው ጥያቄዎች በኢትዮጵያ መንግስት በኩል መልካም ስምምነት ምላሽ እንዲያገኙ ቢገለጽም በአሁን ጊዜ የሱዳን ህዝብ ጥቅም ለማስከበር ሳይሆን የሌሎችን ፍላጎት ለማሳካት ሱዳን ኢትዮጵያ እየተነኮሰች ትገኛለችም ተብሏል።
ታላቁ የኢትዮጵያ ህዳሴ ግድብም ሱዳንና ግብፅ ኢትዮጵያ ጋር ባለመስማማታቸውም ለዓመት ሳይፈቱ የቆዩ ውዝግብ ቢኖሩም ሱዳን የጠየቀቻቸው ጥያቄዎች ምላሽ ማግኘታቸው የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጿል። ይሁን እንጂ ሱዳን በህዳሴው ግድብ ላይ ያነሳቻቸው ጥያቄዎች ምላሽ ቢያገኙም ሱዳን የኢትዮጵያ መልካም ምላሽና ጉርብትና ዘንግታም የኢትዮጵያ ሉዓላዊነት እየተጋፋች መሆኑን የውጭ ጉዳይ ሚኒስቴር ሚያዝያ 26 2013 ዓ.ም በሰጠው መግለጫ አስታውቋል። ሱዳን በታላቁ የኢትዮጵያ ህዳሴ ግድብ ሰበብ የኢትዮጵያ ድንበር ጥሳ በመግባት የኢትዮጵያ ሉዓላዊነት እየተጋፋች መሆኑን የገለጹት አምባሳደር ዲናም ይህን ሁሉ በትዕግስት ያስተናገደችው ለሰላም ካላት ጽኑ ፍላጎት መሆኑንም ጠቁመዋል። ይሁን እንጂ ሱዳን በኢትዮጵያ ላይ የምታደርገው ትንኮሳም ከጊዜ ወደ ጊዜ እየተባባሰ መምጣቱን የጠቀሱት አምባሳደሩም ትዕግስትም ገደብ አለው ብለዋል። በመሆኑም ኢትዮጵያም በሱዳን በኩል የሚደርስባትን የሉዓላዊ ትንኮሳም ለመመከት እንደ አስፈላጊነቱም እርምጃም እንደምትወስድ ተገልጿል። ሱዳን ከሰሞኑ ባወጣችው መግለጫም የኢትዮጵያ ግዛት የሆነውን ቤኒሻንጉል ክልል የኔ ነው ማለቷ የሚታወስ ሲሆን ሱዳን የቤኒሻንጉል ክልል የግዛቴ አካል ነው ማለቷም የአገሪቱ አስነዋሪ ተግባር የሚገልጽ ነው ስትል ኢትዮጵያ ኮንናለች። የውጭ ጉዳይ ሚኒስቴር እንዳስታወቀውም የሱዳን መንግስት ከቤኒሻንጉል ጉሙዝ ጋር ተያይዞም እያራገበ ያለው ሀሳቡ መሰረተ ቢስ ነው ብሏል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ መግለጫቸው እንዳሉት የሱዳን መንግስት የኢትዮጵያ ድንበር መጣሱን፣ ዜጎች መፈናቀል ሳያንሰው የቤኒሻንጉል ክልል የኔ ነው ማለቱ አስነዋሪ ተግባር ነው ብለዋል። አቶ ደመቀ መኮንን በአፍሪካ ቀንድ የአሜሪካ ልዑክ ጋር መወያየታቸው ተነግሯል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን በአፍሪካ ቀንድ የአሜሪካ ልዩ ልዑክ የሆኑትን አምባሳደር ጄፍሪ ፌልትማን ጋር ውይይት አካሂደዋል። ውይይታቸው በታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር፣ በኢትዮ ሱዳን ድንበር ጉዳይ፣ በትግራይ ክልል ወቅታዊ ሁኔታዎች እንዲሁም በመጪው ስድስተኛው ብሔራዊ ምርጫን የተመለከቱ ጉዳዮች ላይም ያተኮረ እንደነበር ተገልጿል። አቶ ደመቀ በትግራይ ክልል ወቅታዊ ሁኔታዎች በተለይ ትግራይ በሰብአዊ እርዳታ አቅርቦትና መልሶ ማቋቋም ረገድ እየተከናወኑ ያሉ ተግባራት፣ በታላቁ የኢትዮጵያ ህዳሴ ግድብም የሶስትዮሽ ድርድር አካሄድን በተመለከተም መጪው ብሔራዊ ምርጫ ነፃ፣ ፍትሐዊና ሰላማዊ ሆኖ እንዲካሄድ ስለተደረጉም ቅድመ ዝግጅቶች፣ የኢትዮ ሱዳን ድንበር ጉዳይም በሰላማዊ መንገድ በድርድር እልባት እንዲያገኝም በኢትዮጵያ በኩል ያለውን ፍላጎት በተመለከተም ለልዩ ልዑኩ አስረድተዋል። አቶ ደመቀ ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት ረጅም ዘመን ያስቆጠረም ታሪካዊ ግንኙነትን በማንሳት በሁለቱ ሀገራት መካከል በተለያዩ ዘርፎች ያለውንም በትብብር አጠናክሮ ማስቀጠል እንደሚያስፈልግም ገልጸዋል። አምባሳደር ጄፍሪ ፌልትማን በበኩላቸው ኢትዮጵያ ለአሜሪካ ስትራቴጂክ አጋር መሆኗን ጠቅሰው በሰላምና መረጋጋት ጉዳዮችም በትብብር ለመስራት ያላቸውን ፍላጎት ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ማስቀጠል በሁሉም ተደራዳሪ አካላት ዘንድ ተቀባይነት እያለውም መፍትሄ ላይ ለመድረስ በሚደረገው ጥረት በሀገራችን በኩል አስፈላጊው ድጋፍ እንደሚደረግም ማረጋገጣቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። በእስራኤል የአየር ጥቃት የ24 ፍልስጤማውያን ሕይወት አለፈም። ግጭቱም በትላንትናው ዕለት የተጀመረ ሲሆን ከ300 በላይ ፍልስጤማውያን ጉዳት ደርሶባቸዋል። እስራኤል በጋዛ ሰርጥ በፈጸመችውም የአየር ጥቃት የ24 ፍልስጤማውያን ሕይወት ማለፉን የፍልስጤም ጤና ሚኒስቴር አስታውቋል። እስራኤል የአየር ድብደባውን የፈጸመችው የሐማስ ኃይሎች ወደ እስራኤል ሮኬት መተኮሳቸውን ተከትሎ እንደሆነም ተነግሯል። በአየር ድብደባውም 9 ሕፃናትን ጨምሮ የ24 ሰዎች ሕይወት ማለፉን የፍልስጤም ጤና ሚኒስቴር አስታውቋል። እስራኤል በበኩሏም በጋዛ ሰርጥ በ139 የሐማስ ታጣቂዎች ኢላማ ላይ በአየር ድብደባውም 15 የሐማስ ታጣቂ ኃይሎችን ገድያለሁ ማለቷ ነው የተነገረው። የኢየሩሳሌሙ ግጭት በትላንትናው ዕለት በኢየሩሳሌም በሚገኝ የሙስሊሞች ሶስተኛ ቅዱስ ስፍራ በሆነው አል አቅሳ መስጂድ ግቢ ውስጥ እና በዙሪያ መከሰቱ ይታወሳል። የእስራኤል ፖሊሶች ድንጋይ በሚወረወሩባቸው የተቃውሞ ሰልፈኞች ላይም የፕላስቲክ ጥይቶችና አስለቃሽ ጭስ በመተኮስ እንዲሁም ውሃ በመጠቀም በወሰዱት እርምጃም ከ300 በላይ ሰዎች ጉዳት ደርሶባቸዋል። የተባበሩት መንግስታት ድርጅትም የጸጥታው ምክር ቤት በጉዳዩ ላይ በትላንትናው ዕለት አስቸኳይ ስብሰባ እየተቀመጠ ሲሆን የተመድ ዋና ጸሐፊን ጨምሮ የዓለም ሀገራት መሪዎች ሁኔታውን እንዳሳሰባቸውና ሁሉም ኃይሎች ሁኔታውን እንዲያራግቡት ጠይቀዋል። የቦይንግ 737 ማክስ አውሮፕላን ድጋሚ ምርመራ እየተደረገበት መሆኑ ተሰማም። በአሜሪካ ተቆጣጣሪዎች አማካኝነት ከ6 ወራት በፊት የቦይንግ 737 ማክስ አይሮፕላን ላይ ምርመራ ተደርጎበት የነበረ ሲሆን በድጋሚም ከባድ ምርመራም መከወን ተጀምሯል። ባለፈው ወር በአይሮፕላኖች ላይም የኤሌክትሪክ ችግር ሊኖር ይችላል መባሉን ተከትሎም የ24 አየር መንገዶችም ከ100 በላይ አይሮፕላኖች ከበረራ ታግደው የማደስ ስራው ይከናወናል ተብሏል። የቦይንግ 737 ማክስ አዲስ አይሮፕላኖች ለገበያ እንዳይቀርቡ ታግዶ ይገኛል። ቦይንግ የአሜሪካ የፌዴራሉ የአቪዬሽን አስተዳደር በቅርርብ በመስራትም ችግሩን ለመፍታት እየመከሩ መሆኑ ተሰምቷል። ሆኖም ግን የቦይንግ 737 ማክስ አይሮፕላኖች በድጋሚ ወደ ስራ መመለስ ከፍተኛ ትችት ማስከተላቸው ቀጥሏል። በቦይንግ 737 ማክስ አይሮፕላኖችም በኢትዮጵያና በኢንዶኔዥያ ያጋጠመው አደጋ ሙሉ ለሙሉ ምክንያቱ ሳይተነተን ወደ ስራ የመመለስ ሂደቱን በርካታ የዘርፉ ባለሙያዎች እየተቹ ይገኛሉ። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የዜና ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት እናደርሶታለን። ስትከታተሉና ስታደምጡ ስለነበራችሁ ከልብ አድርገን እያመሰገንን በሌሎች መረጃዎች ተመልሰን የምንገናኝ ይሆናል። እስከዚያው ደህና ቆዩን።